አላህ ያልተከለከለበት ነገር አይሰራም። ስለዚህ አሰብ፣ ኒያ፣ ሂማ፣ vision ማለት ነው። Vision plus plan plus effort፣ የአላህን እገዛ ሲጨመርበት is equal to success ነው። Success ወደ ስኬት ነው። ስለዚህ እኛ አሁን ትልቁ ሀብታችን ሰው ነው። ሰው ነው፣ ማሰብ ነው። ይሄ ደግሞ ያው የአዳናም የሙስሊሙ ብቸኛ ሐውልት ብለናል። የሙስሊሙ ብቸኛ ሐውልት ለዚህ ብቻ ለዚህ ምድር አይደለም፣ ለዋናው ዓለምም ራሱ ሐውልት ይዘን የምንሄደው፣ እዚህ የሚቀር አይደለም፣ ይዘን የምንሄደው። እና ዋናው እኛ እንደ አፋር ብሔራዊ ክልላዊ መንግስት ህዝብ መስጊድ ሌላ ምንም አይፈልግም። መስጊድ ሌላ የሚፈልገው ነገር አንድ ነገር ነው የሚያስፈልገው፣ አስታዋሽ፣ አስታዋሽ ነው የሚያስፈልገው። በቃ አስታዋሽ ነው፣ ሁሌ የሚያስታውስ። ስለዚህ ዛሬ እዚህ የተገኘ ሰዎች እድለኞች ነን። እንደ አፋር ህዝብ፣ እንደ አፋር መንግስት እዚህ ዛሬ የተገኛችሁ መሻይኾች፣ ዑለሞች፣ ፕሬዚዳንቶች፣ ከፍተኛ የስራ ኃላፊዎች፣ ወንዶች፣ ሴቶች፣ አምባሳደርነታችሁን ተቀበሉ። የአፋር አምባሳደርነታችሁን ተቀበሉ። በቃ አምባሳደርነት በቃ እኔ ትልቅ ዓላማ ነው። የኸሊፋነት ውክልና ነው ተቀብለን ያለ ነው። ቀላል አይደለም። አደምን ሌላ አደም አይመጣም፣ እኛው ነን። ሌላ አደም አይመጣም። ሌላ አደም ዓለይሂ ሰላም አይመጣም፣ አይጠበቅም። ሌላ ነቢይ መሐመድ ሰለላሁ ዐለይሂ ወሰለም አይጠበቅም። እኛው ነን፣ እኛው ነን። ስለዚህ አምባሳደሮች ነን። ሲጨመርበት በሄዳችሁበት ቦታ ሁሉ ማለት ነው አምባሳደሮች ናቸው። አምባሳደሮች፣ አምባሳደሮች ናቸው። ይሄ መስጊድ የአንድ አካባቢ አይደለም። መስጊድ በእኛ በአርቢታታ መስጂድና ግመል የጋራ፣ መስጂድና ግመል የጋራ፣ የጋራ። ግመል ባለቤት የለውም። ምንድን ነው የሚባለው? ቅጽል ስሙ የእንግዳ ሀብት ነው የሚባለው። የእንግዳ ሀብት የሚታለብበት ዕቃ ማታ አሁን በሌሊት 7 ሰዓት 8 ሰዓት አጋጣሚ ግመል ቤት ላይ ብትደርስ ነው ባለቤት አትቀሰቅሰው። በርቢ ማለት ነው። የግመል ድምፅ ብቻ መስማት በቂ ነው። ሰምተህ እዛው መድረስ፣ ከዛ በኋላ ባለቤት መቀስቀስ ክልክል ነው። እንቅልፉን አታደናቅፍበት። ከዛ በኋላ እቃው ብቻ አይኒ የሚታለብበት መታለቢያ ብቻ ፈልገህ የት ቦታ ላይ እንዳስቀመጠ አቀማመጡ ራሱ የእንስሳት ከብት የሚታለብበት፣ ፍየል የሚታለብበት አይነት ቦታ አይቀመጥም። ማንም ቢመጣ፣ ማንም ቢመጣ ሁሉም የሚያገኝበት ቦታ ላይ ነው የሚቀመጠው። ከፍተ ቦታ ላይ ይቀመጣል። ከዛ በኋላ ፒክ አድርገህ አንስተህ አልበህ ጠጥተህ የተረፈ ካለ ለባለቤቱ አትርፈህ መንገድ መቀጠል። መስጂድ ደግሞ ማለት ነው ፍቃድ አይጠይቅም። በቃ መስጂድ የሁሉም ነው። ይመጣል፣ ይሰግድበታል፣ ያርፍበታል። ሰላም አለይኩም። ስለዚህ በአፋር መስጊድ እና ግመል የጋራ ሀብት ነው። ነግራችኋለሁ። ወደፊት ግመል ቦታ ላይ ብትደርስ አትጨነቅ። ዝም ብለህ ብቻ እቃውን ፈልግና ጠጥተህ ችግር የለውም። እና ዋናው ነገር ማሰብ ነው። ኢዳ የተባለው ነገር ችግር የለም።
ወረቀቱ ነው እሱ። ወረቀቱ።
ኢዳው ትልቁ ሀብት አለኝ ብለናል። ትልቁ ሀብታችን እስልምናውን የተቀበለው ህዝብ በቂያችን ነው። ለምሳሌ ቀደሙ ፈና አሳቦ ኢትዮጵያ መጅሊስ የኬላ ፕሬዚዳንቲ፣ ኦሮሚያ ፕሬዚዳንቲ፣ አዲስ አበባ ፕሬዚዳንቲ፣ አኬራ ካካይቴ ፕሬዚዳንቲ፣ ኡስታዞቹ ብዙ፣ በእሳት የተፈተኑ ኡስታዞች ብዙ አሉ በመካከላችን። አዎ፣ እዚህ ምድር ላይ ፈተና ባይኖር፣ ፈተና exam ባይኖር ማለት ነው፣ አንደኛ፣ ሁለተኛ፣ ሶስተኛ ወጣ፣ የወደቀ የሚባል ሳይንስ አይኖርም ነበር። ፈተናው፣ ፈተናው። አንደኛ ፈተና ባይኖር ተማሪ ሰነፍና ጎበዙ እኩል ነው የሚፎክሩት። መለያው ፈተናው ነው፣ ፈተናው ነው። ስለዚህ ለኢስላም ሲባል፣ ለኢስላም ተብሎ የቀመሱ ፊት ለፊት ይታዩኛል። ያው ከመታሰራቸው በፊት ስለምንተዋወቅ ማለት ነው። እና ዋናው ነገር ዛሬ እዚህ አጋጣሚ ሌላ ፕሮግራም አለ። እዛው አዳራሽ ላይ ሰው ትቼ ነው የመጣሁት። እዚሁ ያው አምባሳደርነታችን ተከፋፍለን ትልቅ ዓላማ፣ ለትልቅ ዓላማ ነው። በደንብ መያዝ አለበት። ቅድም የከብቶቹን ምሳሌ ያመጣሁት ማለት ነው። መድረሳ ከሌለ ብዙ ሆኖ ትንሽ እንደሆነ ከብቶቹ ነው ይባላል። ተኪ ከሌለ ማለት ነው። በድሮ በትናንት ዑለሞች እድሜያቸው እየሄደ ከሌለ ማለት ነው። የትላልቅ ከብቶች ምሳሌ ያመጣሁት አውቄ ነው። አሁን ያስፈልገን ማለት ነው two in one ትላልቆች ያስፈልጉናል። ለምን? እውቀታቸውን ልምዳቸውን እንዲያካፍሉ። ተኪ ያስፈልገናል። ተኪ ወጣቶች ያስፈልጉናል። ወንዱም ሴቱም። ለምንድን ነው? የእነሱን ልምድም እውቀታቸውን ማለት ነው vision ጨምሮበት፣ vision የእነሱን experience plus vision ጨምሮበት እንደ አዲስ fresh ነዳጅ station ላይ ነዳጅ የዛ ሀገር ሚስጥር እውቀት ላይ፣ የዛ ሀገር ሚስጥር የቀደሙ የቀደሙ በእውቀት በአስተሳሰብ። አሁን ትናንት መላኢካን ያሸነፈችው ዛሬ በምናምን በምናምን ማንበርከክ የለበትም። በእውቀት እኮ አዳም በእውቀት በመላኢካ ተፈተነ ማለት ነው። መላኢኮቹ ቀደሙ፣ በእውቀት ቀደሙ። አሁንስ ለማንም መርቀን ለማንም መርቀን ማለት ነው ማለት ነው። በእውቀት ቀድመን መገኘት፣ በእውቀት ቀድመን መገኘት፣ ቀድመን መገኘት እና በዚህ ላይ በደንብ እኛም እንሰራለን። ዛሬ ከሰይጣን ጨርሰን ሌላው ላይ እንቀጥላለን። ብዙ ማለት ነው። የመጨረሻ ላይ እስከሚደወል መቀጠል ነው። በቃ መቀጠል ነው። በቃ የመጨረሻ የአኼራ እስከሚደወል መቀጠል ነው። ሐውልቶችን ማስቀጠል ነው። አንደኛው አይቻለሁ። አሁን አንዳንዶቹ መስጊድ እየቆጠሩ አይቼዋለሁ፣ እየተከታተልኩ ነው። ይሄ ከሚሴ መስጊድ ተገባ፣ ሌላ መስጊድ ተገባ፣ አሰላ መስጊድ ተገባ፣ ምናምን ተገባ፣ ምናምን ተገባ። በሀብታችን መሬት አይደለም ሰማይ ላይ ብንገነባውስ? ሰማይ ላይ እንኳን መሬት ሰማይ ላይ ብንገነባውስ? በሀብታችን በመሬታችን ማለት ለዲናችን ብለን በዚህ ደረጃ በደንብ ራሳችን ማዘጋጀት ነው። በጣም እናከብራችኋለን፣ በጣም እንወዳችኋለን። ሁሉም መልእክት እናስተላልፋለን። ጀምሮ የሰራው ስራ ነው አለ። በፊት አንድ መስጊድ ሲሰራ ለኮንትራክተሩ ኃላፊነት ሲሰጥ ይሄኛው ላይ ይሄኛው መስጊድ ላይ አንዲት ሳንቲም ሳትጨምር አስጨርሰ፣ ሌላ ከየት ምንጩ ያልታወቀ አታስገባ ተብሎ አደራ ሰጥቶታል። በኋላ በህልሙ ያየዋል። መስጊዱ ተቀይሯል። ወደ ዋና ሰው የጨመረው ነገር አለ። አንድ ነገር ይጠረጠራል። ምንድን ነው ይሄ? ጠጠር በመኪና ሲከድ ፈትሾ ፈትሾ ያኛው ሰው አንድ ቀን በመኪና ጠጠር ለግንባታ ጠጠር መኪና ይዞ ሲሄድ የሆነ ሰው የሆነ ነገር ያነሳና ጠጠር ጨምሮብኛል አለ። ጠጠር ቆርቆሮ እዛ ላይ ጨምሮብኛል። በቃ ኦይ እንደዛ ከሆነ አሁንም አዲስ መስጊድ እሰራለሁ ብሎ አሁን የሚታየው ያ መስጊድ ነው አለ። አንድ አህመድ አቡበከር በመካከላችን ይገኛል እና ያ ሰው የሰራው። ስለዚህ አላሙዲንም የጀመረው ዋናው ነገር ዑምር ላይ መኖር ጥሩ ነገር፣ ዑምር ማለት ጥሩ ነው። ስለዚህ በፊትም ደግሞ አጋጣሚ እስማኤል ፕሬዚዳንት እስማኤል አሁን እንደ ትናንቱ አይደለም። እርግጠኛ ነኝ በጨለማ ይባረካል፣ ቢሰራ ደግሞ አይቋረጥም። አሁን ደግሞ ማለት ነው አፈር አይደለም። ያው አሁን ስናየው መስጂዱ ትንሹ አረፋን አስመስለናል። ትንሹ አረፋ ሜዳ አስመስለናል። ትንሹ አረፋ ሜዳ አስመስለናል። ብዙ አረፋ ዒድ ነው እንደ የሚያከብሩት ይላሉ። በቲቪ የሚያይ ሰዎች፣ በቴሌቪዥን አይተዋል። አፋር ላይ ሁሉ ሙስሊም አረፋ ነው እንደሚያከብረው እንዳይሉ ብቻ እንዳይደናገር፣ አረፋ አይደለም፣ የተቆጣ ሙስሊም መሆኑን ይገባቸው። እልህ ጥሩ ነው። በእልህ ካልሰራ ስራ አይሰራም። እልህ ሊኖርህ ይገባል። ጠላትን ለማሸነፍ እልህ ወሳኝ ነው። የምርቃና እልህ አይደለም፣ የምርቃና አይደለም። ዋናው የምርቃና የምኞት አለ። በተግባር የተከበረ የእልህ ማለት ነው። ስለዚህ አሁን ምንድነው እያስተላለፍን ነው? ለዶክተር ሼህ አላሙዲን የተቆጣ የኢትዮጵያ ሙስሊም ከአንተ ጋር ነው፣ እንኳን አፋር አይደለም የኢትዮጵያ ሙስሊም ከአንተ ጋር ነው። ጊዜው አሁን ነው የሚል መልእክት ነው እያስተላለፍንለት ያለው። ጊዜው አሁን ነው። ኸላስ አኼራው ላይ ማለት ነው። እንደጀመርከው ጎጆች እንዳይበዙበት አሁን ቶሎ ቅደም እያልን ነው። እና በጣም ነው የምናከብረው። በጣም ክብር በድጋሚ እና ሰው ያለው ነው የሚሰጠው፣ ሰው ያለው ነው የሚሰጠው። ለሰጣችሁን ክብር፣ ፍቅር፣ ይሄ መስጂድ ምስክራችን ነው። በጣም ረክተንባቸዋል፣ ኮርተንባቸዋል። አኮራችሁን ጋደያ ኑሩ።
አላሁ አክበር፣ አላሁ አክበር።
ሐጂ አወልን እናመሰግናለን። ባረከላሁ ፊክ። እንግዲህ ሌላ ስብሰባ ስላላቸው መንገድ ክፍት አድርገን ሐጂ አወልን እንሸኝና ፕሮግራሙ የሚቀጥል ይሆናል ማለት ነው።
በነገራችን ላይ የዚህን ክልል የአሁኑን መስተዳድር ጠርተን ጋብዘን ስናበቃ እንደማናፍር እርግጠኞች ነበርን። እንኳንና እሱ ለራሱ ለክልሉ ለአጎራባች ክልሎች እንኳን በመለገስ የሚታወቀው እነሆ ዕዳውን ሸፍናለሁ ብለዋል። ረገኝ ተናገሩ። አላሁ አክበር።
በእውነት የሚሰራ